السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም እያላችሁበት አላህ ይጠብቃችሁ። እንግዲህ እማማ ጨቤ ከዛሬ 2 ቀን ነው ስንት ቀን በፊት ቱሪናፋ ቱሪናፋ እያለች ነው። ማናት ቱሪናፋዋ? እስቲ እናስገባት ቱሪናፋዋን ማለት ነው።
ወይኔ ምስር በጣም ይጣፍጥ ምስር ወላሂ በጣም ይጣፍጣል። ቲማቲም ቁርጥ አለ። በጣም እጅሽ ይባረክ። ወላሂ በጣም
እንደው አልሰራሁትም። የቱ
አይ ቆንጆ።
ያው እዚህ
ደስ ሲል አየሩ ደስ ሲል
ቡና።
እኔ የምልሽማ እዚህ ሀገር ላይ ባታገባ ኖሮ ሰው ለትዳር የሚፈልጋት ይመስልሻል? እቺ
ባለሙያ ነች።
ቡጌ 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 ተላ ለማን ለማን?
ወደድኩሽ።
የትኛው ወንድምሽ?
ለጅላሉ።
ጠፍጥፌ ማላቅም ሰርቼ ማላቅም።
Okay፣ እንዳይቀጥንብሽ በቃ እዛው ጋር ብቻ መታ መታ።
በቃ ይበቃል።
ውይ እሙዬ በቃ እሱ ከጨረስሽ እሙዬ
ቅጠሉ መላልሽ።
ወይ
ያችን ልጠፍጠፊ።
ቆንጆ።
ምንድን ነው እናት ገመች እስኪ ምን ያመጡልሽ ይመስልሻል?
ሰዎች ናቸው
ልብስ ማጠቢያ፣ ፍሪጅ፣ ቴሌቪዥን ነበር።
ሊሆን ይችላል ብለው የሚያስቡት እሺ። አይ በእርግጥ ያው የገመቱት ሁሉ ሊሆን ይችላል፣ አይታወቅም ውስጡ ያለው ነገር ግን አፍተሩት ይክፈት በቃ።
ይከፈት ማሽን እንደዚህ።
በቃ ይከፈት። አዎ።
ወይ እንዳይሮጥ ማሽኑ እንዳይሮጥ።
ይከፈት ይከፈት።
ይከፈት። እኔ ልሮጥ ነው።
እና ይሄ አሁን ስራው ምንድን ነው የሚጠቅመው ነው?
ፍሪ።
አይደለ እንደ የሚቀዳ።
አዋርጂኝ በስድብ ነው።
ላዋርድሽ። ኧረ እንደው ከሰከሰ ቆይ በማርያም ትሩት አዋርድሽ።
ለእኔ oh my God ስጦታ እኮ ለእኔ። በነገራቸው ማንም ሰጥቶኝ አያውቅም ከእናቴ ውጭ ማለት ስጦታ እንደዚህ ትዳር ምናምን ነገር ከመሰረቱ በኋላ ወላሂ እናቴና እሱም ከካሜራ ጀርባ ማለት ነው በእኔ ማለት ነው።
አዎ እውነት ነው።
ተረዳሽ? ምንም ነገር ተሰጣጪ ያንን ነገር ባስታወሹ ቁጥር ያንን ሰው ብር ግን ዛሬ ብትሰጪኝ ለእኔ ወይ እበላበታለሁ ወይ የሆነ ነገር እንደ ሽንት ሆኖ ይሄዳል።
ታስታውሻለሽ። መገባበዝም እንደዛ እኮ ነው።
እረሳሻለሁ። ለጊዜው ረሃቤን ምናምን ሊያስታግስልኝ ይችላል። የሆነ ነገር ተጫውተሽ ምናምን ልታወሪ ትችያለሽ። ስጦታ ግን ከተሰጣጣሽ ማለት ነው ያንን ትገለገይበታለሽ አይደለ? ባየሽው ቁጥር ምናምን ያንን ሰው ታስታውሻዋለሽ። ወር ደግሞ እየወደድሽው ትመጫለሽ።
ፍቅር ይጨምራል።
በጥቅም ገዝቶሽ ምናምን ነገር ሳይሆን ለአንቺ ቦታ እንዳለው ይገልጽልሻል። ገባሽ አይደለ? ለዛ የስጦታ ትንሽ የለውም።
እሺ እሺ፣ እኔም አመሰግናለሁ።
ወላሂ እኔ 1000፣ 2000፣ 3000 ከዛም በላይ ከሚሰጡኝ የ1 ብር ስጦታ ቢሰጡኝ እና ቤቴ ላይ ባስቀምጠው ሁልጊዜ ባስታወሳቸው ደስ ይለኛል።
እውነት።
ችኋል ቱሪናፋ የምትባለዋ እቺ ናት ማለት ነው። ስትጎራረሱ ምን ስትሉ ምን ስትሉ ቆይታችሁ አሁን ሁሉም ነገር ቱሪናፋ ነው። ሁሉም እኔ ቱሪናፋ በነገራችን ምን እንደሆነ አላውቀውም። እሷ ናት ቱሪናፋ ስትል ማለት ነው። ግራ አጋባችን እና ሁሉም ነገር fake ነው። በቃ እንትን መልስም የተጠራሁት fake ነው። ቤቷንም ሄጄ ምን የምለው fake ነው። እሺ እናትሽም ሄዳ ቦሌ ላይ የተቀበለቻት ምናምን ማለት እናትሽ አንቺ ከዚህ ወደ ስደት ስትገቢ እናትሽን ተቀብላ እንደዛ አድርጋ የተቀበለቻት እሱም fake ነው ልትይ ነው ወይስ ምንድን ነው? ኧረ ተይ ኧረ ተይ። የፈለገም ነገር ብንዋደድ የፈለ ነገር እንትን ብንል ማለት ነው የሆነ ቀን ልንጣላ እንችላለን አይደል? ያኔ የተጣላን ጊዜ በሆነች ስህተት ስንጣላ ያንን ሁሉ መልካም ነገር መርሳት መቻል የለብንም። ወላ በትንሽ ነገር ስንጣላ ብዙ ነገሮችን አውጥተን ነው የምናወራው። ለምን ከዛ ካጠፋሁት ይልቅ ብዙ ነው የሰራሁት መልካም ነገሮች ሊኖሩ ይችላሉ በመሀላችን ላይ። ስለዚህ ጓደኛዬን በዚህ ልክ ወጥቼ አንቺ እንደዚህ፣ አንቺ ራስ ወዳድ፣ ሁሉም ሰው እኮ ራሱን ይወዳል። ራሱ የሚጠላ ሰው የለም። ሲጀመር አንቺ ነሽ fake። ሁሉ ነገርሽ፣ ህይወትሽ፣ ምንሽ፣ ሁሉ ነገርሽ fake ነው ያንቺ ማለት ነው። ወላሂ أعوذ بالله من الشيطان። ከባሏ የነበራትን የፍቅራቸውን ጊዜ fake ነው አለች። ሁሉ ነገሯ fake ነው አለች። طيب አንቺ ምኑ ላይ ነው ትክክለኛ ሴት መሆንሽ? ምኑ ላይ ነው ማለት አንቺ የምትሰሪው ነገር ትክክለኛ ነው ብለን የምናምንሽ እንዴት ነው? ከዚህ በፊት የሰራሽውን ሁሉ ቆሻሻ ነገር ሁሉም ሰው ይቅር ብሎሽ በቃ በይቅርታ አልፎሽ ያለፈ አልፏል፣ ወደፊቱ እናስብ ከማለት ሁላችንም ወደንሻል። የሰራሽውን ነገር ሁሉ ትተን ማለት ነው። ግን ያንን የወደድንሽን ጊዜ ሁሉ fake ነው አልሽ። አንቺ ምን አይነት ሰው ነሽ? ቆይ እኔ እዚህ ጋር ምን አገባሽ ልትሉ ትችላላችሁ። እኔ የኔ ጓደኞቿን ምናምን ስታጠለሽ ነው ያስጠላችኝ። የምር ልጄን ይንሳኝ፣ ልጄ እንዲህ የበለኝ fake አይደለም ትላለች። طيب አንቺ የምትሰሪው prank አይደለም። እሺ ልጄን ይንሳኝ፣ ልጄ ገና ባልተፈጠረው ልጅ፣ ገና እንትን በላለው ልጅ ለምን ታሰቃየዋለሽ ልጅሽን? አስሬ ልጄን ይንሳኝ። ምን ጠቅላይ ሚኒስትር ያረገሽ መሰለሽ እንዴ? የሚሰጠው አላህ ነው። ምን ምን እንደሚሰጥሽ አታውቂም። ዱአ አድርጊ፣ ጥሩ ልጅ ሊሰጥሽ በቃ አላህን ለምኝ። ልጁን ከአባቱ ጋር አብራችሁ እንድታሳልፉ ዱአ አድርጊ እንጂ እዚህ ጋር እየመጣሽ ሚዲያ ላይ የምትንበቀበቂው የምር አያዋጣሽም። በፊትም የተንበቀበቅሽው አሁን ላይ ዋጋ እያስከፈለሽ ይገኛል። ነገም ይሄ የምትናገሪው ነገርሽ የልጅሽን አባት እንደዚህ የምታረጊው ለሰዎች ክብር እንደሌለሽ በቃ ምን አይነት እናት እንደሆንሽ ልጅሽ የነገ ቀን ሲያየው በጣም እንደሚያፍርና እንደሚያዝንብሽ ማሰብ መቻል አለብሽ። ያኔ ስደት እያለሽ አንቺ የምትሰሪው ነገር ምንም መስሎ አልታየሽም። አንቺ ግን የታየሽ ምንድን ነው? መፈመሱ ነው፣ ማደጉ ነው፣ በቃ ታዋቂ መሆኑ ነው የሚታየሽ የነበረው። ገባሽ? አሁን ግን ያ ሁሉ አልፎ የፈለግሽውን ነገር ደርሰሽ፣ ገባሽ? ትልቅን በዚች ምድር ላይ ለእኛ ጀነት ብለን የምናስበውን ትዳራችንን እያሳጣሽ ነው የሚገኘው። የምር ሁላችንም በዚች ምድር ላይ ስንኖር ለእኛ የደስታችን እንትን ከቤተሰቦቻችን ቀጥሎ ትዳራችን ነው አይደል? ስለዚህ ትዳርን የመሰለ ነገር ያሳጣሽ በአፍሽ የተናገርሽው ነገር ነው። ለምትናገሪው ነገር ማሰብ መቻል አለብሽ። ከመናገርሽ በፊት ምን ያስከትላል ማለት አለብሽ። የምር እኔ የጨቤን ባል በጣም ይቅርታ ወላሂ ባለፈው ተናድጄ ማለት ነው ያለቀሰች ቀን በጣም እንትን ብየዋል። ለሲጋራ እንዲህ ስትለ ስትሰጥ አረ ካፍንጫ ይውጣ ስትል በቃ አንቲ fake እኮ መሆኑ አንቺ ራስሽ እኮ ነው fake እንዲሆን የምታረጊው። ማንኛውም ነገር ራሳችን ነው fake የምናረገው። ከአንድ ሁለት ሶስት ብዙ ጊዜ ብዙ ነገር እየሰራችሁ ስታሳዩን ነበራችሁ። ግን fake ነው ማለት አይቻልም። የምትፈልጉትን ነገር አግኝታችሁ ከሄዳችሁ በኋላ ያ ነገር እኮ እንዲህ ነበረ ማለቱ እኔ ተገቢ ነው ብዬ አላስቡም። እሙ እኔ ጥሩ ነች እያልኩ አይደለም፣ አላቃትም፣ አታቀኝም እሙ ኢትዮጵያ ማለት ነው። ምክንያቱም በሚዲያ ላይ እስካየናት ድረስ ከጀርባ የነበራችሁን ነገር እዛው ከጀርባ ጨርሱ። እኛ ሚዲያ ላይ ስናያችሁ በቃ አንድ እንደሆናችሁ፣ በጣም መልካም ጓደኛ እንደሆናችሁ ምናምን ነው የምናስበው። ግን እናንተ የምትሉት ሌላ፣ ሚዲያ ላይ የምታመጡት ሌላ። የጀርባውኛ ምን አገባን? ቱሪናፋ ሆነች ምን ሆነች፣ ውሸተኛ ሆነች፣ ራስ ወዳድ ሆነች፣ አያገባንም። በሚዲያ በምታሳዩን reaction ምናምን ነገር ወደድናችሁ። በጣም በቃ ደስ የምትሉ ጓደኞች እንደሆናችሁ አልፈንም ተርፈን ለምን አታስታርቋቸውም ቲጂና እሙ እያልን እየወቀስናቸው ነበረ። ግን ያኔ ጀርባው ጥሩ ያልሆነ ሰው እንዲህ ነው፣ በቃ እንዲህ ነው። ወይዘሮ ቀለጠ።
ሲቀጥል በባልና ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው እንደዛ ነው እንደዚህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ አላችሁልኝ? ይሄ መልእክቴ ለወንዶች ነው። ወንዶች እኔ ለእናንተ ማልሆነው ነገር የለም። አንድ ነገር ልንገራችሁ። YouTuber የሆነች ሴት የራሷ የሆነ idea ይዛ ካልመጣች፣ የምትሰራውንና የማትሰራውን ለይታ ማታ ከሆነ፣ YouTuber ስለሆነች ብር ስለሚከፈላት ብቻ፣ መቼም እናንተ ከብር አታርፉም። ታዋቂ ስለሆነች እና ብር ስለሚከፈላት ብቻ ሄዳችሁ ጥልቅ እንዳትሉ፣ ቤቷ እንዳታገቧት ለማለት ፈልጌ ነው። ለፍቅረኛም ከእሷ ጋር ቪዲዮ መስራት ለመታወቅ ምናምን ነገር እንዳትፈልጉ በምንም ተአምር።
ምክንያቱም የሆነ ጊዜ ተነስታ እንደዛ አደረገኝ ማለቱ አይቀርም። የራሷ የሆነ idea ይዛ የመጣች ሴት ግን ስለዛ idea ነው ትኩረት የምታደርገው፣ ምን ላይ ልስራ የምለውን ነገር ነው። ግን YouTuber ስትሆኑ ብር መክፈል ከጀመረ በኋላ idea ከጠፋባችሁ ራሱ የቤታችሁን ጉድ ነው የምታወጡት። እንዲህ እኔ እኮ ዘንድሮ ወይኔ ጉዴ ፈላ። አልሐምዱሊላህ ረብል ዓለሚን። እኔ በነገራችን ላይ 5 ዓመት ሆኖኛል ሚዲያ መጠቀም ከጀመርኩ፣ YouTube ተጠቃሚ አይደለሁም። ለምን? የራሴ idea የለኝም። የራሴ ለምሳሌ ኮንትራት ቤት ምግብ ምናምን ነገር መስራት እችላለሁ፣ ብዙ ነገር መስራት እችላለሁ፣ ግን አልተዘጋጀሁበትም። የሆነ እንደዚህ የተጨመላለቀ ነገር ሳይሆን በቃ የራሴ idea ሲኖረኝ እጠቀመዋለሁ፣ ማንኛውም ሰው ስለምጠቀመው። ግን የራሴ idea የለኝም። ወሬ ደግሞ ከዚህም ከዚህም አምጥቼ የሆነ ብር እንዲከፈለኝ ወይ ደግሞ ታዋቂነት ለማግኘት አልፈልግም። እኔ ወላሂ ነው የምላችሁ፣ YouTuber ተጠቃሚ አይደለሁም። እኔ comment ምናምን ልጽፍ እችላለሁ፣ ግን ተጠቃሚ አይደለሁም። Page አለኝ በእርግጥ፣ ግን ምንም አይነት ቪዲዮ አለቅም። Comment ምናምን ለመስጠት ነው YouTube አንዳንድ ነገራቶችን ሳዳምጥና ሳይ። ከዛ በተረፈ አንቺ በቅሎ ራስ ራስሽ ወጥተሽ ልጁን አስንቀሽ ልጁን አሰድበሽ ለቤተሰቦቹ ለጓደኞቹ ፊቱ እንኳን እንዳይቆም አድርገሹ ዛሬ ላይ ትዳሬ ልታፈርሱት ነው ስትይ አታፍሪም? አናትሽ ፍረስና አንቺ ትዳርሽን ያፈረስሽው ብሬ ልካፈል ነው፣ አስረግዞኝ ሄደ፣ ገረድ አለኝ፣ እሱም ወንድ ሆኖ ብለሽ ስትናገሪ ነው። እኔ እንደውም አንድ ነገር ልንገራችሁ፣ ዘመዶቹና ጓደኞቹ ቤተሰብ መሀል ገብቶ እንደው ዘመድም የሆነ ነገር ሽምግልና መሀል ገብቶ እነዚህ ልጆች እክራምን አንድ ላይ እንዲኖሩ ካደረገ ዘመዶቹ፣ ጓደኞቹ ይሄ ልጅ ይዛችሁ ሆስፒታል ሄዳችሁ አስመርምሩት። ምክንያቱም ወንድነቱ ያጠራጥራል። ዛሬ ላይ ሴት ልጅ ራሱ ለክብሯ በጣም ነው እንትን የምትለው፣ በክብሯ ትደራደር። እንኳን ወንድ ልጅ ወንድ አይደለህም እንደዛ ተብሎ ተሰድቦ እሱም ወንድ ሆኖ ተብሎ ድጋሜ ከእሷ ጋር ከኖረ ትዳሬን አፈረሳችሁ። እንደው ከአንቺ ጋር መኖር ጀምሮ ነው የሚዲያ ሰው ትዳርሽን ያፈረሰው። ኧረ እንደው አንዳንዴ የዩቱብ ብር አስክሯችሁ የምትናገሩትን ነገር አታውቁም። ስትናገሪ ያን ንግግር ዛሬ ላይ ህይወትሽን እንደሚያጨልመው ማወቅ ነበረብሽ። መልሰው ዋጋ እንደሚያስከፍልሽ ማወቅ ነበረብሽ። ቆም ብለሽ ማሰብ ነበረብሽ። ምንም ይሁን ምንም እርጉዝ ከሆንሽ የእውነት የልጅሽ አባት ነው፣ ወደድሽም ጠላሽም።